ዞን ጋዞ ወረዳ ስታይሽ ከተማ አንድ መነኩሴ በውጊያ የቆሰለን የአማራ ልዩ ኃይል በቤታቸው በመደበቅ ለ4 ወራት አስታመው ከጉዳቱ እንዲያገግም አድርገዋል። የአማራ ልዩ ኃይል ባልደረባው ኮንስታብል ግርማ ገበየሁ የአማራ ሕዝብ ላደረገለት ውለታ ለኢትዮጵያ ጠንክሮ እንዲሰራ እንዳነሳሳው ተናግሯል። ተመስገን ዳረጎት።
እንዲህ ልታልቅ ቀን እኔም ለፍቼ እንዳነሳው አረከኝ ተኮልዳል።
ምን?
መንገዱ ክፉ ነው። አብረን አብረን እንሙት።
አንቺማ ነገርሽኝ። አዎ፣ ትክክል ነሽ።
ትሞታለህ።
በሰሜን ወሎ ዞን ጋዞ ወረዳ ስታይሽ ከተማ አንድ መነኩሴ በውጊያ የቆሰለን የአማራ ልዩ ኃይል በቤታቸው በመደበቅ ለ4 ወራት አስታመው ከጉዳቱ እንዲያገግም አድርገዋል። የአማራ ልዩ ኃይል ባልደረባው ኮንስታብል ግርማ ገበየሁ የአማራ ሕዝብ ላደረገለት ውለታ ለኢትዮጵያ ጠንክሮ እንዲሰራ እንዳነሳሳው ተናግሯል። ተመስገን ዳረጎት።
እንዲህ ልታልቅ ቀን እኔም ለፍቼ እንዳነሳው አረከኝ ተኮልዳል።
ምን?
መንገዱ ክፉ ነው። አብረን አብረን እንሙት።
አንቺማ ነገርሽኝ። አዎ፣ ትክክል ነሽ።
ትሞታለህ።
ስሜ ኮንስታብል ግርማ ገበየ እባላለሁ። ከሰሜን ጎንደር በየዳ ነው፣ በየዳ ወረዳ የተቀላቀልኩት ልዩ ኃይል የአማራ ክልል ልዩ ኃይል ነኝ። ሐምሌ 24 ቀን ከቀኑ 8 ሰዓት አካባቢ ነው ውጊያ ጀመር። ያው ጁንታው በጣም ከፍተኛ የሆነ ማዕበል፣ የህዝብ ማዕበል ይዞ ስለመጣ እኛ የአማራ ልዩ ኃይል ውጊያ ስንጀምር በግንባር በርካታ ኃይል አሰለፈብን፣ በግራና በቀኝ በርካታ ኃይል አሰለፈብን። ከዛ ያው ተኩሱን ይህም ቢሆንም ብዙም አይደለም ተኩሳቸው። በእርግጥ የህዝብ ማዕበል ስለሆነ ግን አንዱን መትተው ወድቆ ብሮ አንዱ ይመጣብሃል። ያን መትተው ወድቆ በቃ ተደራርቦ የመምጣት እንደ ጣት እንደዚህ ብለው ይመጡብሃል። ያን ስትመታው ያ ይደርስብሃል፣ ያን ስትመታው ያ ይደርስብሃል። በዚህ አጋጣሚ እኛ ያው ወደኋላ የመፈግፈግ ስራ ስንሰራ ያው ተመታው። ከዛ አስነስተው 5 ቀን አጓጉዞ ስታይሽ ያገቡኝ።
ነሐሴ 1 ቤተ ክርስቲያን ላይ እንዳለነ የቤተ ክርስቲያኑ ኃላፊ እዚህ የኛ ሰዎች መጥተዋል። በይበልጥ አንድ የተጎዳ ሰው አለና ሄዳችሁ ጠይቁ ተብሎ ለቤተ ክርስቲያኑ ላለው ምንመን ሁሉ ተነገረ። ከዛ በኋላ ፈሳሽ እየያዛችሁ ጠይቁ ሲባል ያን ወተት አፍልቼ ይዤ ሄድኩኝ። ይዤ ስሄድ ተኝቷል። ተነስ እስቲ ልጄ ወተት ጠጣ ስለው ፍልሰታ ስለነበረች ፍልሰታ ናት አለ። አንተ የደም እየፈሰሰህ ተኝተህ ነው፣ ጾሙን እኔ ጾማለሁ እና ተነስ ጠጣ ብዬ ያንን ወተት አጠጣሁት።
ብትመጣ ቤትም ሰው የለውም፣ ሰውየው ብቻ ነው፣ እኔ ብቻ ነኝ። ከዚህ በፊት እኔም ተኝቻለሁ፣ ሰውየውም ውጭ ነው። አስጠርታው መጣች፣ ገባ ስትል ምትሆንልህ ከሆነማ እኔ ቤት ልውሰድህና እዚህማ እንዴት ብለህ ትድናለህ? ከዚህ አትድንም። ከእኔ ቤት ልውሰድህና ከዛ ያምጣልኝ ከዛ ሁነህ ላስታምህ እንጂ እዚህማ አትድንም ምናምን አለች። አንዲት ላማለሻትና ሌትር ወተት፣ 1 ሌትር ወተት ያው ተፈቀደልኝ። ያችን በቀን በቀን ያችን እየጠጣው ከዚህ በኋላ ህዝቡም የተያዘውን እኔ የማደንቀው ህዝቡ ነው። ልብሴ በሰዓት በሰዓት ነው የሚታጠበው፣ እንደ ቁስለኛ በጥረጫው ነው ያጠቡ። ይህን የሚገርመው እማሆይ ራሷ ነው የምታጥበኝ። ማንም ሌላ አታሳጥበኝ፣ እኔ ነው የማጥበው። እሷ ቤተክርስቲያን ስትወጣ ደግሞ እዚህ ሰጠኝ የሚባላል ለዚህ ሽመልስ የሚባላል እነሱ በቃ እየተጋገዙ እሷ ቤተክርስቲያን ደርሳ አጋጣሚ ስራ አግኝታ ከዛ ከቀረች እነሱ ነው ሶስታቸው በቃ።
አንዱ ቁርስ ይላል፣ አንዱ ምሳ ይላል። እኔም የኔ ቤተሰብ የሆኑ ልጆች አሉ። አሁን ለስላሳ ይዘው እንጀራ በሳህን አጥቅሰው ምን ብለው መቼም አፉ ቀርቶ እግሩ በልቶ ግርማ ቢድንልን በጣም ነው ጥረታችን። ስለዚህ እግዚአብሔር የተመሰገነ ይሁን፣ ለዚህ አብቅቶታል።
እኔ ከምገኝበት መኖሪያ ቤት በቅርብ ርቀት የአሸባሪውና ወራሪው የትግራይ ቡድን ካምፕ አለው። በዚህ ቤት ደግሞ አሸባሪው የትግራይ ወራሪ ቡድን ወደ ወረዳው በሚመጣበት ወቅት የአማራ ልዩ ኃይል ከፍተኛ ተጋድሎ ፈጽሟል። አንድ ጉዳት የደረሰበት የአማራ ልዩ ኃይል በዚህ ቦታ ለ4 ወራት በዚህ ቤት ባለቤት እንክብካቤ ተደርጎለታል።
አጠቃላይ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ ነው የማስበው የምታገለው። ትግሌም ነገ ይቀጥላል።
እስካለው ድረስ ይህን ህዝብ ትቼው የትም ቦታ አልሄድም። ያለ ደሞዝም ያለ ጫማ ማገለግላለሁ እያልኩ ነው። ምክንያቱም ህዝቡ ቢኖር ነው ያዳነኝ። ጅብ በልቶኝ ነበር። ጁንታው ለጅብ ሲሰጠኝ ህዝቡ ነው ብድግ አድርጎ ወስዶ የሚያምረው ቤቱ አስተኝቶ ደብቆ በሩን ዘግቶ እንዳያዩበት በሩን እየዘጋ ማለት ያዳነኝ ህዝብ ታዲያ ይሄን ያለ ጫማ ያለ ደሞዝ ማገልገል ነው እስካለው ድረስ። ከሌለው ደግሞ የወለድኩትን ልጅ ተተክቶ በእኔ እንዲያገለግል ማድረግ ነው። ይሄ ግድ ነው።
እግዚአብሔር ይስጥህ፣ ተባረክ፣ ልጅ አውጣ፣ ልጆችህ የሚደጉልህ፣ አንተም ላገርህ ተቆርቋሪ ሁን፣ ላገርህ ምሰራ፣ ላገርህ ጀብድ ምሰራ ያርግህ።